የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞነኛ ሰራዊታችንን እየተመለከቱ አጫጭር መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። ኢትዮጵያ እያስመዘገበችው ያለው ለውጥ ተጠናክሮ ሊቀጥል ይገባል ሲሉም የመከላከያ ሚኒስትሯ ክብርት ኢንጂነር አይሻ መሀመድ ተናገሩ። የኢፌዴሪ መከላከያ ሚኒስቴር ሚኒስትር ኢንጂነር አይሻ መሀመድ ከሚኒስቴር መስሪያ ቤቱ ተጠሪ ክፍሎች ጋር የ2016 ዓ.ም የሀገሪቱ የ10 ወራት የማክሮ ኢኮኖሚና ዘርፎች ዋና ዋና የስራ አፈጻጸም እንዲሁም የ2017 ዓ.ም የትኩረት አቅጣጫ ላይ ውይይት አድርገዋል። ሀገራችን እያስመዘገበች ያለችው ፈጣንና ሁለንተናዊ የኢኮኖሚ እድገት ቀጣይም የጎደለውን በመሙላት ተጠናክሮ ሊቀጥል እንደሚገባ የገለጹት ሚኒስትሯ፣ ምንም እንኳን የሰራዊታችን ዋነኛ ተልዕኮ የሀገሪቱን ሰላምና ጸጥታ ማስከበር ቢሆንም በሚመዘገቡት ማናቸውም ሀገራዊ ለውጦች ላይ የተቋማችን ድርሻ ላቅ ያለ ነውም ብለዋል። የውይይቱ ዋነኛ ዓላማ እኛ ያበረከትነው አስተዋጽኦ ምን እንደሆነና ወደፊትም እንደ ተቋም ምን አቅደን መንቀሳቀስ እንዳለብን ለማመላከት መሆኑን ኢንጂነር አይሻ መሀመድ ተናግረዋል። ክብርት ሚኒስትሯ በዚህ ሰዓት ምርታማነት ማለት ሉዓላዊነት ነው፣ በምግብ ራስን መቻል ደግሞ ታላቅ ሉዓላዊነት በመሆኑ የሰላምና የልማት ሉዓላዊነታችንን በማስጠበቅ እንደ ሀገርም ሆነ እንደ ተቋም የጎደለውን እየሞላን የተገኘውን ለውጥ እንደ አበረታች መሳሪያ በመውሰድ ኢትዮጵያ ታምርት የሚለውን ሀሳብ ወደ ተግባር በመቀየር የበለጠ መስራት አለብን፣ የማያቋርጥ የኢኮኖሚ እድገትም ልናስመዘግብ ይገባል ሲሉም መልእክት አስተላልፈዋል። አጠቃላይ ሪፖርቱን እያቀረቡትና ማብራሪያ እየሰጡት የመከላከያ ሚኒስቴር ፋይናንስ ዘርፍ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ኢትዮጵያ በማክሮ ኢኮኖሚ መለኪያዎች ስትለካ ከዓለምና ከአፍሪካ በስንተኛ ደረጃ ላይ እንደምትገኝም አመላክቷል። የወርልድ ባንክና የአይኤምኤፍ ሪፖርት እንደሚያመላክተው ኢትዮጵያ ከጊዜ ወደ ጊዜ ፈጣን እድገት እያስመዘገበች መሆኑን ይገልጻል። በአጠቃላይ በትምህርት፣ በጤና፣ በግብርና፣ በአረንጓዴ አሻራና በመሳሰሉት የልማት ዘርፎች ኢትዮጵያ ግዙፍ ኢኮኖሚ ያላቸው ከሚባሉት አምስት የአፍሪካ ሀገሮች ተርታ ተመድባለችም ብለዋል። ለውጡ መልካም ቢሆንም ኢትዮጵያ ካላት እምቅ የተፈጥሮ ሀብትና የሰው ኃይል አንጻር ከዚህ በላይ መስራት ስለሚጠበቅባት ክፍተቶቻችንን በመሙላት ከዚህ የተሻለ ልንሰራ እንደሚገባም አክለዋል። ይህ በእንዲህ እንዳለ የኢፌዴሪ መከላከያ ሚኒስቴር ሚኒስትር ኢንጂነር አይሻ መሀመድ በኢትዮጵያ የጣሊያኑን አምባሳደር ሚኒስትር አጎስቲኒ ፓሌዝን በጽህፈት ቤታቸው ተቀብለው አነጋግረዋል። የሁለቱ ሀገራት መሪዎች ንግግር ያተኮረው ታሪካዊ የሆነውን የሁለቱን ሀገራት ግንኙነት ይበልጥ ለማጠናከርና ትብብሮችን ለማስፋት በሚቻልባቸው ጉዳዮች ዙሪያ ሲሆን፣ አምባሳደር አጎስቲኒ ከኢትዮጵያ ጋር በሁለንተናዊ መልኩ ያላቸውን ትብብር ለማሳደግ ዝግጁ መሆናቸውን ገልጸዋል ሲል የመከላከያ ሚኒስቴር ሚኒስትር ጽህፈት ቤት ያደረሰ መረጃ ያመላክታል። ታላቁ የኢትዮጵያ ህዳሴ ግድብ ነጻ ኢኮኖሚ እንድንመሰረት መሰረት የጣለ ነው ሲሉ የታላቁ ኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ብሔራዊ ምክር ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ተናገሩ። ታላቁ የኢትዮጵያ ህዳሴ ግድብ ዋና ዳይሬክተር ዶክተር አረጋዊ በርሄ ግድቡ ነጻ ኢኮኖሚ እንድንመሰረት መሰረት የጣለ ነው ሲሉ የተናገሩት የህዳሴ ግድቡ ግንባታ ጅማሮ 13ኛ ዓመት አስመልክቶ ለመገናኛ ብዙኃንና የህዝብ ግንኙነት ባለሙያዎች በተዘጋጀው የምክክርና የእውቅና መድረክ ላይ ነው። ታላቁን የህዳሴ ግድብ በራሳችን አቅም በመገንባት 96% ማድረስ ችለናል ያሉት ዶክተር አረጋዊ ግድቡ ለደረሰበት ደረጃ የሁሉም ኢትዮጵያዊ ርብርብ ውጤት ነው። በዚህም ኢትዮጵያ በራሷ አቅም ነጻ ኢኮኖሚ መፍጠር እንደምትችል ትልቅ ማሳያ ነው ሲሉም ተናግረዋል። ግድቡ አሁን ለደረሰበት ስኬት የመገናኛ ብዙኃን ሚና ከፍተኛ ነው። በዚህም የሚዲያ ተቋማት ላደረጉት ያላሰለሰ ጥረት ከፍተኛ ምስጋና እንደሚገባቸው ያብራሩት ዶክተር አረጋዊ በርሄ ይህ አስተዋጽኦ በቀጣይም ተጠናክሮ መቀጠል እንዳለበት አመላክተዋል። የሀገር መከላከያ ሰራዊት እጅግ አስቸጋሪ በሆነ የአየር ጸባይና መልክዓ ምድር ግድቡን በጽናት ከመጠበቅ ባሻገር ከ8 ዓመት በላይ በተከታታይ ቦንድ በመግዛትና ስጦታ በማበርከት ከፍተኛ አስተዋጽኦ አድርጓል። የመከላከያ ሚዲያም በግድቡ ዙሪያ የድርሻውን ሲወጣ መጥቷል። በዚህም ምስጋና ይገባዋል ብለዋል። ከአጼ ኃይለስላሴ ዘመን ጀምሮ በአባይ ወንዝ የመጠቀምና የመልማት ፍላጎት የነበረውን ሂደት የሚዳስስና የመገናኛ ብዙኃን ሲያበረክቱት የቆዩትን አስተዋጽኦ የሚያሳይ ጥናታዊ ጽሑፍም ቀርቦ ውይይት ተካሂዶበታል። 13ኛውን የግድቡን ጅማሮ ለማስታወስ በህብረት ችለናል በሚል መሪ ሀሳብ በጽህፈት ቤቱ አክብሮ መዋሉንም በመድረኩ ተነስቷል። በመጨረሻም የመከላከያ ሚዲያን ጨምሮ በግድቡ ስራ የነቃ ተሳትፎ ላደረጉ የሚዲያ ተቋማት በተወካያቸው በኩል የምስጋና የምስክር ወረቀት ከዶክተር አረጋዊ በርሄ እጅ ተበርክቶላቸዋል። ግልጸኝነት፣ ተጠያቂነትና ፍትሐዊነት የሰፈነበት አሰራርን በተቋሙ ለመዘርጋት በመከላከያ ስነ ምግባር መከታተያ ዳይሬክቶሬት ዘርፈ ብዙ ስራዎች እየተከናወነ መሆኑ ተገልጿል። ዓለም አቀፍ የጸረ ሙስና ስምምነትን ከሀገራችን ነባራዊ ሁኔታ ጋር በማዋሃድ ለቀጣይ በጀት ዓመት የተሻለ ስራ ሊያሰራ የሚያስችል የግንዛቤ ማስጨበጫ ትምህርት በመከላከያ ስነ ምግባር መከታተያ ዋና ዳይሬክቶሬት ተሰጥቷል። ከእዞች፣ ከስታፍና ከልማት ድርጅቶች ለተውጣጡ የጸረ ሙስናና የስነ ምግባር መከታተያ ቡድን መሪዎች ትምህርቱን የሰጡት።
በጸረ ሙስና ኮሚሽን አስቸኳይ የሙስና መከላከል ቡድን መሪ አቶ ተስፋዬ በቀለ ናቸው። አቶ ተስፋዬ በቀለ በስራ ላይ የዋሉ ዓለም አቀፍና አህጉራዊ የጸረ ሙስና ስምምነቶች፣ ዓለም አቀፍ ትብብር፣ የተመዘበረ ሀብት ማስመለስ፣ ሙስናን በመዋጋትና በመከላከል ላይ ያተኮረ ትምህርትም ተሰጥቷል። ሙስና የዓለም ማህበረሰብን በድህነት ወለል እንዲዘፈቅ በማድረግ የሀገርን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድገትን የሚገታ መሆኑን በመገንዘብ ሙስናን የሚጸየፍ ትውልድ መገንባት እንደሚገባም ተናግሯል። እንደ ዜጋ ሙስናና ብልሹ አሰራርን ለመግታት የበኩላችንን ልንወጣ ይገባል ያሉት ቡድን መሪው አቶ ተስፋዬ የሀገር ምሳሌ የሆነው መከላከያ ከሙስና የጸዳች ኢትዮጵያን ለመፍጠር ድርሻው የጎላ ነው ብለዋል። የተሰጠው የግንዛቤ ማስጨበጫ ትምህርት በቀጣይ በጀት ዓመት የተሻለ ስራ ለመስራት በነበረን ላይ ተደማሪ አቅም ለመፍጠር ታስቦ የተዘጋጀ ነው ያሉት የመከላከያ ስነ ምግባር መከታተያ ዳይሬክቶሬት ዳይሬክተር ኮሎኔል አዲሱ ሽፈራው ለተግባራዊነቱ የበኩላችሁን በመወጣት ከሙስናና ብልሹ አሰራር የጸዳ ተቋምና ሀገርን ልንገነባ ይገባል ሲሉም ተናግረዋል። የግንዛቤ ትምህርቱን የወሰዱት አመራሮች የሀገራችንን ነባራዊ የሙስና ሂደትን ማጣራትና ውሳኔ መስጠት እንዲሁም በስራ ላይ ሊያጋጥሙ የሚችሉ ተግዳሮቶች ላይ ያተኮሩ ጥያቄዎች ያነሱ ሲሆን በጸረ ሙስና ኮሚሽን አስቸኳይ ሙስና መከላከል ቡድን መሪ አቶ ተስፋዬ በቀለም ማብራሪያ ተሰጥቷል። የመከላከያ ሰራዊት YouTube channel ተከታታዮቻችን፣ ሰሞነኛ ሰራዊታችንን እየተመለከቱ አጫጭር መረጃዎቻችን እነኝን ይመስሉ ነበር። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። እላለሁ። በያላችሁበት መልካም ጊዜን ተመኘሁ።